አለመተማመን፣ ግጭትና መሰል ችግሮች እንቅፋት እንደሆኑበት በሀገሪቱ መሰረታዊ በሆኑ አላግባባ ባሉ ጉዳዮች ላይ ምክክር እንዲደረግባቸው የማመቻቸት ድርሻ ተሰጥቶት የተቋቋመው የሀገራዊ ምክክር ኮሚሽን ተናግሯል። ኮሚሽኑ ከተለያዩ ከፍተኛ የትምህርት ተቋማት ከተውጣጡ መምህራን ጋር ባደረገው ውይይት ላይ ከሁሉም ወገን የፖለቲካ ቁርጠኝነት አለመኖሩን ተናግሯል። የገለልተኝነትና የአካታችነት ጥያቄ እንዲሁም በጥርጣሬ መታየትም እንቅፋት ሆኖብኛል ብሏል። በውይይት መድረኩ ላይ የተገኙት አንድ የፖለቲካል ሳይንስ መምህር በሀገሪቱ ያሉ ምሁራንም ሆኑ የሀገሪቱ ሕዝብ በኮሚሽኑ ላይ ጥርጣሬ ቢኖረው መልካም ነው ሲሉ ያስረዳሉ። ዋናውና አስፈላጊው ነገር ጥርጣሬው ወደ እውነት እንዳይቀየር መስራት ነው ብለዋል። ከዚህ ቀደም የሀገሪቱ ሕዝብ በደፈናው አምኖ ሳይሆን ያያቸው አሉ። እኔም በእኔ ዕድሜ ተመልክቻለሁ። ስለዚህ የሰዎችን ጥርጣሬ በመልካም ጎን ነው መውሰድ የሚገባው ሲሉ ተናግረዋል። ለምን ሀገራዊ ምክክር አስፈለገ ከተባለ መልሱ የፖለቲካል ስርዓት ውድቀት ስላጋጠመን ነው የሚሉት መምህሩ ለዚህ ምክክር መቃናት ደግሞ አስቀድሞ መሰራት ያለባቸው ጉዳዮች አሉ ሲሉ አብራርተዋል። ሀገራዊ ምክክር በባህሪው አካታች መሆን አለበት። ጥያቄ ያላቸው አካላት ሁሉ ወደ ምክክሩ እንዲመጡ ካልተደረገ የምክክሩ ውጤት የተጠበቀውን ያክል ሊሆን እንደማይችልም አስረድተዋል።
ፖለቲካዊ ስርዓት ክሽፈት ካለ economic loss ያመጣል። Economic loss social decay ያመጣል። ማህበራዊ መበስበስ፣ ወላጆቹን የሚያግት ሰውን ስንት ብር ያወጣል ባግተው የሚል ይሄ ከ political system failure ኡ የሚመጣ ነው እና የፖለቲካ ስርዓት ክሽፈት እንደ ሀገር ገጥሞናል። ይሄ የፖለቲካ ስርዓት ክሽፈት ገጥሞን እያለ national dialogue ደግሞ በባህሪው ሀገራዊ ምክክር አካታች መሆን አለበት እና ጥያቄ ያላቸው ወንድሞቻችንም አሉ በማለት ማቅረብ ነው። እነዛ በሌሉበት ይሄ ሀገራዊ ምክክር ተደረገ ማለት የሰኔ 24 1983 ኮንፈረንስ ሆነ ማለት ነው። ያኔ የዛኔቹ የፖለቲካ ቁመታሞች ያው ሶስቱ፣ አንዱ አሁን ኤርትራ ውስጥ ነው። እነሱ ሌሎች ወደ 200,000 የሚሞሉ የፖለቲካ እስረኞችን አስረው አረጉ፣ ከሸፈ ማለት ነው። እና አካታች እንዲሆን፣ ሀገራዊ ምክክሩ አካታች እንዲሆን እየተዋጋን ጦርነት እየተደረገ እንመካከራለን ነው። እንደው ጦርነቱ የሚቆምበት ሁኔታ የለም ወይ? ግጭቱ ላይፈታ ይችላል፣ ግን መንግስትን ብትጠይቁ እናንተ ጦርነቱ hold ተደርጎ እንጂ አሁን የትጥቅ ትግል ላይ ያሉ ሰዎች already አዳራሽ ላይ ሞከርነ፣ ሰልፍ ላይ ሞከርነ፣ አልሆነም ብለው ነው ጫካ የገቡና እንዴት ሆነው ነው የሚመጡላችሁ ነው አሁን እኔ እንዲህ በሳይንሳዊ እይታ ሳየው። ያ ሲሆን ደግሞ እነሱን ወክለዋለን ብለው claim የሚያደርጉት ማህበረሰብ አለ። በሆነ አጋጣሚ ደግሞ ማህበረሰብ እነሱ ጋር ሆኖ ልታዩ ትችላላችሁ እና እነሱ ወከል ነው የሚሉትን ማህበረሰብ ጭምር የማግለል አይነት ሁኔታ ስለሚሆን አሁንም ይሄ አካታች ሳይሆን ሲቀር አሁንም ለሆነ ለ10 ዓመት ለ20 ዓመት የሚቆይ ሆኖ ደግሞ ይከሽፋል ማለት ነው።
የሀገራዊ ምክክር ኮሚሽን በበኩሉ በሌሎች ሀገራት የተደረጉ ምክክሮች ሁሉም ግጭቶች ቆመው ብቻ የተደረጉ አለመሆናቸውን ተናግሯል። ፕሮፌሰር መስፍን አርአያ የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ናቸው።
ምክክር በሶስት ሂደት ውስጥ ይካሄዳል። የትም ሀገር የምናየው dialogue ሶስት አካሄዶች አሉ። አንድ በግጭት ውስጥ ሆነን እናካሄደዋለን፣ ይካሄዳል። ልምዶች አሉ፣ አይተናል። የመን ውስጥ አይተናል። ሶማሌ ማነው ሱዳን አይተናል። ሌሎችን ምሳሌ መስጠት ይችላሉ። ሁለት፣ ልክ ከግጭት ስንወጣ ግጭቱ ተመልሶ እንዳይመጣ ምክክር ማድረግ እንሄዳለን። ምሳሌ ኬንያን መስጠት ይችላሉ፣ ወይም ደግሞ ቱኒዚያን መስጠት ይችላሉ። ሶስተኛው መጀመሪያውንም ወደ ግጭት እንዳንገባ ምክክር ማካሄድ እንችላለን። ለምሳሌ የግጭት መምጣት አዝማሚያውን እንደው ህዝቦች feel የሚያደርጉት የሚሰማቸው ከሆነ አይ እንዲህ እንዲህ ነገሮች እየመጡ ነው፣ ስለዚህ ለወደፊት እነኝህ ወደ ግጭት እንዳያስገቡን እስቲ እንምከርባቸውና እንመካከርባቸው ሊሉ ይችላሉ። ለዚህም በእኛ ሀገር አሁን ብዙ ምሳሌዎችን መስጠት ይቻላል። አንዳንድ ጊዜ የማንነት ጥያቄዎች አሉን፣ የአስተዳደር ወሰን ጥያቄዎች አሉን፣ በጣም በርካታ የሆኑ ጥያቄዎች አሉ። እነኚህ ለአሁን ለገባንበት ግጭት ብቻ ሳይሆን ወደፊት ወደ ግጭት እንዳያስገቡንም ጭምር ከአሁኑ ልንመካከርባቸውና ልንመክርባቸው የምንችላቸው ነው የሚሆነው።
በኢትዮጵያ ውስጥ ብዙ አጀንዳዎች ቢኖሩም መሰረታዊው በኮሚሽኑ መታየት ያለበት በእኔ እምነት ኢትዮጵያ ውስጥ የሀገረ መንግስት ተቃርኖ ነው ያለው ሲሉ ጠያቂው አስረድተዋል። አሁን ካለንበት ችግር ለመውጣት የችግሩን ምንጭ ወደኋላ ምናልባትም ወደ 15ኛው፣ 16ኛውና 17ኛው ክፍለ ዘመን ተጉዘንም ቢሆን የኢትዮጵያን የፖለቲካ ታሪክ ማየት ያስፈልጋል ሲሉ ጠይቀዋል።
Dialogue ይሁን monologue ነው የሚሆነው። አልተካተቱም ማለት ከትግራይ ክልል፣ ከአማራ ክልል እና ቅድም ያልነው ኦሮሚያ ያሉ ወንድሞቻችን እንደዚህ ጫካ ገቡ የተባሉት ካልተካተቱ monologue ሊሆንብን ይችላል እና traditional የሆነ national dialogue ሊሆን ይችላል። እዛ የምኖርበትን አካባቢም ስለማየው ነው፣ lived experience ስላለኝ ነገው የማያጓጓው ማህበረሰብ እየተፈጠረ ነው። የምር ለመናገር ነገው የማያጓጓው ወጣት በቃ ተስፋ የመቁረጥ ምናምን እና ተስፋ የቆረጠ ሰው ደግሞ ምን ውስጥ እንደሚገባ ታያላችሁ። ቀድሞ ራሱን የሚገል ሰው አይነት ነገር በቃ ሙች ያለው እኮ ብሎ ሌላ እንትን የሚልበት እና ይሄን በደንብ ማየት እና ይሄን ለማድረግ ደግሞ ነባራዊ ሁኔታውን በደንብ እንንካው። የእውነት ችግር ለመፍታት ከሆነ ለምንድን ነው ነባራዊ ሁኔታውን ማነካው? የችግሩን consequence ብቻ ሳይሆን ሰዎች እየተገደሉ ነው፣ እየተፈናቀሉ ነው። ይሄን እንፍታው። Root cause ኡ ግን ምንድን ነው ነው?
በትጥቅ ትግል ላይ ያሉ አካላት ጥያቄ እንዴት ነው ከአዳራሽ ወደ ጎዳና፣ ከጎዳና ሰልፍ ወደ ጫካ የሄደው የሚለውንም በአግባቡ ማጥናትና መፍትሄ መስጠት ያስፈልጋል ተብሏል። ለመሆኑ የኢትዮጵያ ሀገራዊ ምክክር ኮሚሽን በትጥቅ ትግል ላይና ራሳቸውን ከምክክሩ ያገለሉ አካላትን ወደ ምክክሩ እንዲገቡ ለማድረግ ምን እየሰራ ነው? ፕሮፌሰር መስፍን አርአያን ጠይቀናል።
ታጣቂዎች እንግዲህ እነሱ ጋር የምንቀርበው በእናንተ በኩል እናንተ ናቸው ይህን መልእክት ይዛችሁልን የምትሄዱት። ለምን እናንተም በሬዲዮ ያገኟቸዋል፣ እናንተን በቴሌቪዥን ያገኟቸዋል፣ እናንተም በማህበራዊ ሚዲያ ያገኟቸዋል። ሁልጊዜ እኛ የምናደርገው አሸናፊ ሆኖ ለመውጣት ሁላችንም ከተፈለገ ዋናው መፍትሄያችን ምክክር ነው እንላለን። ለምን ትጥቅ ትግል ዛሬ ነው አሸናፊ የሚያደርገን፣ ነገ ተሸናፊ የማንሆንበት ምንም ምክንያት የለም። ምሳሌ በእኔ እድሜ ብዙ ልሰጥ ይችላል። ትናንትና ሰባት ሆኖ ወይም ስምንት ሆኖ ወጥተው ትልልቁን መንግስት የገረሰሱ የኛ የትናንትና ታሪካችን፣ እነኛው ደግሞ ዛሬ በምን ላይ እንዳሉ ደግሞ ሌላው ታሪካችን። ስለዚህ በትጥቅ ትግል የምናደርገው ነገር በውስጡ ምን አለው? ውድመት አለው። አካል ይወድማል፣ ህይወት ይጠፋል፣ የአእምሮ ስብራት ይደርሳል። ስለዚህ ተሸናፊም ነው የሚያደርገን፣ እያሸነፍንም ተሸናፊ ያደርጋል። ምክክር ግን እኔ እናንተ መጀመሪያውኑ የሰላም ፍላጎት አለን፣ ቁጭ እንላለን። ከዛ በኋላ እህቴ ታወያየናለች። መጀመሪያውም ስንመጣ ሰላምን አስበን የመጣ ነው። መሳሪያው ለብቻው ቁጭ ብለዋል። ስለዚህ ችግራችን በትክክል እንወያያለን፣ እንመካከራለን። ከዛ በኋላ ወደ መግባባት እንደርሳለን። ይህ በጣም ወሳኝ የሆነ ነገር፣ ብዙ ሀገር፣ ትልልቅ ሀገሮች፣ በሰላም አሁን የሚኖሩ ሀገሮች ያዋጣቸው አካሄድ ምንድን ነው? Dialogue ነው፣ ምክክር ነው። Dialogue የምለው እንግሊዝኛው ነው። ለምን ምክክር የሚለውን በትክክል ስለማይገልጸው ነው። ግን ዞሮ ዞሮ ግን አላማው ሁለታችንም ሁላችንም አሸናፊ አድርጎ ማውጣት።
ኮሚሽኑ ለምን እስካሁን ከከፍተኛ የትምህርት ተቋማት መምህራን ጋር ውይይት እንዳላካሄደ በተሳታፊዎቹ ተጠይቋል። ኮሚሽኑ በበኩሉ ከእናንተ ጋር እሰራለሁ፣ ከእናንተም ሙያዊ የሆነ ሀሳብ እፈልጋለሁ ብሏል።